እንዴት ነኝ? አለባበሴ እንዴት ነው? ዘንጫለሁ አልዘነጥኩም? ረዝሟል አጥሯል? አሁን እንኳ ብያለሁ። ልብስ ትጠላላችሁ ታደርጋላችሁ አለ እንዴ ሌላ ትጠላለህ። እዚህ ጋር ሄዳለች። እዚህ ጋር በችማ እንዲህ ነው የምትለበሰው። ታዲያ ያለባበስሽን ሰውነትሽን ሸፈን የሚያደርግ ነገር ልበሺ። ጥሩ አይደለም። ሸፈን የሚያደርግ ስለብስ ደግሞ ለምን አታወልቂውም? ተንጓፈሽ ባልቴት መሰልሽ አውልቂ የለበስሽውን እሺ ብለሽ ስታደርግ ደግሞ ኧረ ምንድን ነው የለበስሽው ልብስ ሰውነትሽን ቅርጽ እያሳየሽ እንዲህ በጣም ነው የምታስጠይው ምናምን ምናምን። ለማንኛውም ስለ አስተያየታችሁ በጣም ነው የማመሰግነው። ልብስ መደራረብ ችግር የለውም። ምክንያቱም ከደራረብከው በኋላ እንደዚህ ታወልቀዋለህ ማለት ነው። እና ስለለበስኩት ልብስ ስለሰጣችሁ አስተያየት ትናንት ብዙ comment ነበረ። ሁሉም ስለ ልብስ ነው ማለት ይቻላል። የተወሰነ ነው ስለ ልብስ ያልሆነው እና አሪፍ ነው። ልብስ ስትለብሱ ያው እናንተ ማለት ነው ልብስ ስትለብሱ ማለት ነው አረብ ሀገር ቤት ውስጥ ስለሆነ እንደፈለጋችሁ ትለብሳላችሁ፣ ችግር የለውም። ቤታችሁ ውስጥ ብቻ ነው። ኢትዮጵያ ስትመጡ ግን እንደዚህ አይነት ትልቅ እንትን ትገዛላችሁ፣ ገዋን እንደዚህ የብርድ ትገዛላችሁ። ከዛ ይሄን በልብሳችሁ ላይ ድርብ ታደርጋላችሁ። እዚህ ጋር ማሰሪያ ነገር ካለ ታመጡና አሰር ታደርጋላችሁ። ማንም ሰው ሰውነታችሁን አይገምታችሁ። አሪፍ ልብስ ለበሳችሁ ማለት ነው። እና ምን ለማለት ፈልጌ ነው፣ ሁሉ ስለሰጣችሁኝ አስተያየት አመሰግናለሁ። ሰአዲ ተጓፈፍሽ ምናምን ምናምን የምትሉት ያው አለባበሴ ያው እንደተመቸኝ ነው የምለብሰው። እናንተ ላይመቻችሁ ይችላል፣ ግን እሺ ለእናንተ ስል ደግሞ የተወሰነ እቀይራለሁ። ያው የምታዩኝ እናንተ ስለሆናችሁ ማለት ነው፣ ችግር የለውም። እና ስለ አለባበስ አትጨነቁ። ዋናው ብዙ የሚያስጨንቅ ጉዳይ አለ። ያው ሁላችሁም ኢትዮጵያ ነበራችሁ ይታወቃል፣ ምን አይነት አለባበስ እንደምንለብሱ ኢትዮጵያ የነበረ ሰው ይታወቃል ነው አለባበሱ ማለት ነው። ሳውዲ ያው በርካሽ በርካሽ ሳልባጅ ይገኛል ምናምን፣ በርካሽ ሳልባጅ ያው እዛው ቤት ውስጥ ፏ ትሉበታላችሁ እንጂ ውጭ አትወጡበትም የሳውዲ ልብስ እውነት ነው ይሄ። እና ጓደኞቼ አሁን ያሳየኋችሁ ከላይ የለበስኩትን ልብስ ነው። ትልቁና ትልቁ ችግር ምን ላይ እንደሆነ ታውቃላችሁ? ከውስጥ በጣም ብዙ ልብስ ነው የምለብሰው። ከውስጥ የለበስኩት ልብስ ደግሞ ከውስጥ ያለው ልብስ ይኸው ቅድም ያሳየኋችሁ ነው። ከውስጥ ደግሞ በጣም ነው ደርቤ የምለብሰው። ደራርቤ መልበስ እኔ በተፈጥሮ እወዳለሁ። እናንተ ምን አስጨነቃችሁ? እኔ አጥቼ አጥቼ ራቁቴን አልቅር እንጂ ኖሮኝ ብደራርብ ምን ችግር አለ? ልብሱም ተቀምጦ ምን ይሰራል? ደረብረብ እያለ ብርድ አለ፣ ስንት ነገር አለ፣ የሰው አይን አለ። ሰውነታችሁን ያስገምታችኋል። ድርብርብ እያደረጋችሁ ብትለብሱት ምን ችግር አለ? ቆይ እስኪ ምን ችግር አለ? እስኪ እና ደራርቤ የምለብሰው ከላይ ብቻ አይደለም ከስርም በጣም ደራርቤ እለብሳለሁኝ። በዚህ አጋጣሚ እስኪ ለእኔም ልብስ ግዙልኝ ግዙልኝ እስኪ GoFundMe አልከፍትም መቼም ልብስ ግዙልኝ፣ ልብስ ላኩልኝ። ካርጎ ምኑ ክፍት ነው አሁን ሁሉም ነገር አለ። ልብስ ላኩልኝ፣ በዚህ አጋጣሚ ማለት ነው። ያው አፍ አውጥቼ ነው ያልኳችሁ፣ ልብስ ላኩልኝ፣ ልብስ ግዙልኝ። ምንድን ነው ስለ ልብሴ ከተጨነቃችሁ ልብስ ግዙልኝ። እና ከስር የምለብሳቸው ልብሶች በጣም አሪፍ ናቸው፣ ይመቹኛል፣ ሰውነቴን ይጠብቁልኛል፣ ብርድ አይገባብኝም። ከላይም እንደዛው ብርድ አይገባብኝም። በደንብ ልብስ አረጋለሁ። እንደውም ልብሱን ላሳያችሁ ጥንካሬው፣ መጀመሪያ የልብሱን ጥንካሬ ማየት አለባችሁ። ከላይ ሳሳ ያለ ልብስ ብለብሱ ችግር የለውም። ከስር ግን የምለብሱ ልብስ ወፈር ወፈር ያለ እንደዚህ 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 ወፈር ያለ እንደዚህ ወፈር ያለ ሱሪ መልበስ አለባችሁ ከስር ማለት ነው ስትለብሱ። ከላይ ሳሳ ሳሳ ያለውን ደረብ ታደርጉበታላችሁ። ምክንያቱም ሰውነታችሁ አይገመትም ማለት ነው። ባለፈው ደግሞ ከላይ የለበስኳት ያቺ ቀይዋ ልብስ ማለት ነው ታስታውሳታላችሁ መቼም። ያችን ልብስ ረስቻት መጣሁ። ሀይቅ ረሳኋት። ያችን በጣም ነበር መወዳት ማለት ነው። ያችን ልብስ እንዴ ቀይ ናት ይቺ ነው መስለው እንደውም ከላይ ለብሻት ስስም ስለሆነች አንዳንዴ እንደ ስፖርተኛም ነገር ምናምን ታደርገኛለች። አሪፍ ናት። ረስቻት መጥቼ ነው ቆሽሻብኝ ነው ትዛ ትቻት የመጣሁት። እናቴ አጥባ ትጠብቀኛለች። አሁን ሲሄድ በድጋሚ ለብስላቸዋለሁ። ችግር የለውም ማለት ነው። እና በልብስ ኑሮት ቢለብስ ቅር አይበላችሁ። ሰው አቶ ሳይለብሰው አቶ የሚቀር ስንት ሰው አለ። ካላችሁ ድርብርብ እያደረጋችሁ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ደህና ናችሁ ወይ? ሰላም ነው። ዛሬ ግን ሰዓዲ ምን ሆነሽ ነው? እንደው ቁርጥ አደረግሽኝ እኮ ልብሶቼ እንደው በህልም ስታይ ያለሽ ይመስል።
እነሱ ራሱ comment አላነበብኩም እንዴ? Comment
Comment ኡን አንብቤው እኔ ራሱ አለባበስሽን እንደገና check ያደረገው ምናምን ፈልጌ ይህ ምን አይቶ ነው ግን ያላየሁትን ነገር ይሄን ያህል እኔ አጠገብሽ ሆኜ እንደዛ ብዙም ያልተረዳሁኝ ነገር እነሱ
ትንሽ አስወሩን እኮ።
ለማንኛውም ማለት ነው ምናልባትም የሆነ ሀሜትም ሌላም ነገር እንዳይሆን አፉ ማንኛችሁም እዚህ ቻናላችን ስር ሆናችሁ የፈለጋችሁን እኔንም ብትሳደቡ እሷንም ብትሳደቡ አንዳችሁም በእኛ እንደማትጠየቁ አፉ ብለናል።
አፉ ብያቸዋለሁ። ወንጀለኛ
እንደ ሀሜትም ባይሆን ስድብም ምንም መጥፎ አመለካከትም ሌላም ሌላም ችግር ካለ ምንም እኛ አፉ ብለናል። Comment ላይ የምጽፉትንም ማንኛቸውም ስድብ የጨመረ ነገር እኛ አፉ ብለናል።
በእኛ አትጠየቁ።
አትጠየቁ። ዛሬ ደግሞ አለባበሷን እኔ እንደውም ልብስ ቤት እያለች ነው፣ ልብስ ግዛልኝ እያለች ነው።
የሳውዲ ልብስ።
ግን አንድ ነገር ልንገርሽ፣ ደራርበሽ የማትለብሺ ከሆነ ገዛልሽ ነው።
እሱማ ልብስ ካለኝ ደራርበዋለሁ እንጂ።
ነው አይቻልም። ከታች ከአንድ ሙሉ ልብስ እገዛልሻለሁ።
ሙሉ ከሆነ ማለት ደርበዋለሁ። አጠር አጠር ሲል
አጠር አጠር ሲል ከታች ይቀጥል፣ ከላይ ይቀጥል፣ እዚህ ላይ ሲሆን እዚህ ላይ ጨምር። ግን ማለት ነው የምር እናውራ አይደለ? የትናንትና comment እንዳለ እንደው የልብስ
ልብሱ በጣም
ይህን ያህል ግን ትኩረት አድርጋችሁበት እንደዚህ comment መጻፋችሁ
ልብሱን እኮ ደግሞ እኔ ከዚህ በፊት ለብሼው አውቃለሁኝ። እንዴት እንዳላይ ግራ ገብቶኛል። ግን ከላይ ያለችው ከላይ ያለችው ነው የጨመርኩት።
እንደ አልገለጣላቸውም። አልከፈተላቸውም። እንደ ትናንትና አልከፈተላቸውም።
እኮ ሸሚዟን ነገር ማለት ነው። ትናንትና ሲያይ እኔ ምን መስዬ እንደታያቸው አላውቅም። ቪዲዮውም ደግሞ እንዲሰፋ ያለ ነገር ነው መሰለኝ ሰፍቼበት እና ችግር የለውም።
አለው ያሳቀኝ ኧረ ተይ ሰዓዲ ገና ልጅ ነሽ፣ አረጀሽ፣ በልጅነትሽ አረጀሽ፣ ራስሽን ፏ ዘነጥ ብለሽ ምናምን።
ዘነጥ ግን ደስ ይላል። ያን ጥብቅ ያለ ልብስ ምናምን ያለ shape ልብስ ልለብስ።
ኧረ እንዴት እነሱ ራሳቸው እኮ በትክክል እንዳልሆነ ያውቃሉ። ይሄ አሁን አንቺ shape አድርገሽ እንደዚህ ምናምን ስትመጪ ደግሞ ተይ እስኪ እንደዚህ አይለብስም ምናምን ምክር ይኖራል። ግን ለምን ሁሌ ምክር እየተመቸኝ ነው የሚቀጥለው? ለምን እኔ ነኝ ቀድሜ ያንን ቪዲዮ post ያደረኩት። ስለዚህ እናንተ ሀሳብ መስጠት የግድ ነው። Comment ም ስጡ እላችኋለሁ እኔ ሁሌ። ስለዚህ ደስ ነው የሚለው እና አመሰግናችኋለሁ።
እኔም አመሰግናለሁ።
አንቺ ግን ልብሱን እገዛልሻለሁ፣ ግን ደራርበሽ ካለበስሽ ነው።
አልደርበውም።
ደራርበሽ።
አልደርበውም። ለኢድ እንደውም በቃ አሪፍ ልብስ እስኪ ዘንጬ
እስኪ እንደውም ደህና ደህና ጫማ፣ ደህና ሙሉ ልብስ ምናምን።
ጫማ ወደዚህ ጋር ምናምን የሚደርስ ጫማ ትገዛኛለህ?
እዚህ ጉልበትሽ ከላይ ልብስ ደግሞ ልለቅበት ነው ወይ?
ልለቅበት ነው። አሪፍ ነው።
ማለት ልብስ ወረተ ልብስ ካለቅሽበት አይታይም። አንቺ ደራርበሽ
ችግር የለውም። እንዲህ እያደረኩ እሄዳለሁ።
ወይ ደግሞ እንደዚህ ጉርድ ጉርድ ጉልበት ድረስ ልብስ ትለብሽና ጫማ ደግሞ እንዲታይ ጫማ ውስጥ ካልሲ ያስፈልገው።
አዎ፣ እዚህ የሚደርስ ካልሲ፣ ጫማ እዚህ ከደረሰ ካልሲ እዚህ መድረስ እና ለማንኛውም ማለት ነው ስለ አስተያየታችሁ ከልብ ነው የማመሰግነው። እሺ ለአለባበሴ ካልተመቻችሁ አስተካክላለሁ።
አዎ ታስተካክል። ቁም ነገር ግን ቁም ነገር የሆነ እንትን እንዳይመስላችሁ። እኔ እናንተ በሰጣችሁት comment በጻፋችሁት comment ሁሉንም አይቼዋለሁኝ። የቀረኝም ካለ አየዋለሁኝ። ማስተካከል ያለባትን ነገር እንድታስተካክል አደርጋለሁ። ምንም ሰው እኮ መሳሳት ያለ ነው። እኔ አሁን ለምሳሌ እንደዚህ ለበስኩኝ አይደለ? እንደዚህ አይነት ሱሪ ብትለብስ ከዚህ ቲሸርት ከዚህ እንትን ጋር ይሄዳል። እንደዚህ ደግሞ ብታደርግ እንደዚህ ምናምን ቢሉኝ አሁን ችግር የለም።
ችግር የለውም። ደግሞ ምን መሰለህ ምን አለ መሰለህ አሁን ወደኛ ጋር ማለት ነው አሁን እኔ የሆነ ቦርሳ ይዘህ በቃ ከልብስ ጋር match የሚያደርግ ልብስ ቦርሳ ምናምን ጫማ ስትሄድ ማለት ነው ሰው እይታው በጣም ወደ አንተ ይሳባል። ብዙ ሰው አንተ ነው የሚያይ። ምክንያቱም እዛ የሚኖር ሰው ሁሉም ያኔ ያን ያህል ዘንጦ ምናምን ሳይሆን
ደራርበሽ ትለብሺ ሰው አያይሽም እያልሽ ነው።
መደራረቡን ማንም አያይም፣ እነሱ ብቻ ያዩት። መደራረቡን ያን ሸሚዝ ነው የደረቡት፣ ችግር የለውም አወልቀዋለሁ፣ ወርቋለሁ። ይሄንንም አውልቁ እንዳትሉኝ አላውቅም እና ማለት ነው የሰው እይታ ወደ አንተ ይሆናል። እኔ ብዙ ጊዜ ማድረግ እየፈለኩኝ የማላደርገው ነገር አለ። ምክንያቱም ሰው በጣም ነው እይታው፣ አንተ ወጣ ስትል ወደ አንተ ነው እይታው። ደግሞ ሰው አይን ውስጥ
አንቺ ፊት ለምን ግን እንትን አለሽ?
ይሄ አባያ ለብሰሽ ፊትሽን ኒቃብ አድርገሽ
የሰው እይታ ማለት ነው ወደ እናንተ ነው የሚሆነው። ወጣ ብሎ መታየት ደግሞ ሰፈር ላይ ማለት ነው በጣም ይደብራል። እንደ ሰውም ሆኖ ሌላ ቦታ ወጣ ብትል ይሻላል። ሌላ ቦታ ዘንጣ ምናምን ብትታይ ችግር የለውም። ሰፈራችሁ ላይ ግን ከሰው ለየት ብሎ መውጣት ይደብራል እና ለዛም ነው ያን ያህል ሰፈሬ ያን ያህል እኔ ከሰው ወጣ ያለ ነገር አላደርግም፣ አልለብስም። እዚህም ቢሆን ያው እንደ ሰው ነው የምለብሰው።
ችግር የለውም። አዎ፣ እሷ አለባበሷን ወደዋለች። ምናልባት ቅር የሚል ነገር የሆነ የሚደብር ነገር ካለ አንቺ እራስሽ ታውቂዋለሽ። እሱ ማስተካከል ይቻላል። ስለ አስተያየታችሁ እጅግ በጣም እናመሰግናለን። ሁሉንም ሰው ከ1400 500 ድረስ አካባቢ comment መሰለኝ ያለው ሁሉንም comment እናመሰግናቸዋለን። መቼም እኔ ግን እኔ ሙልጭ ያደረጉኛሉ። እኔ አውፍ ብያለሁ፣ ረመዳን ነው። ከዛ በፊትም አውፍ ብያለሁ።
ግን አይባልም።
ሙቼም እንዳትጠየቁ አውፍ ብያለሁ።
ግን አይባልም እንደዛ። አሁን ለምሳሌ አንተ አማቾች ቤት ነበርካ፣ አማቾች ቤት ተመችተው ነው የምትኖረው። ያኔ ተጠርተን ነው እንጂ እኛ ሂደን አይደለም። በዝም ብለን አጋጣሚ በእንግድነት ሂደን እዛው ቆይተን አይደለም። ረመዳንን እኛ ጋር ጾሙ ተብለን ተጠርተን እንጾም አስበንበት ነው እና በዛ ነገር ደግሞ ያው እናንተ ሌላ ነገር መናገር አይጠበቅባችሁም። ይሄ የግል ጉዳይ ቢሆንም ማለት ነው እና ለዛ ችግር የለውም። አሁን ተብላችኋል፣ እና ለማንኛውም ማለት ነው ስለሰጣችሁን አስተያየት ከልብ እናመሰግናለን።
አሁን ተብላችኋል። እንወዳችኋለን።
ለእኔም ስለሰጣችሁኝ አስተያየት አመሰግናለሁ። የልብስ ነገር እንዳትረሱት።
እንዳትረሱ። ልብስ መግዛት ገዝታችሁ መላክ የሚችሉ የሚገባም ሰው ካገኛችሁ አንድ ሁለት ሶስት ልብስ size ዋን እነግራችኋለሁ፣ ቁመቷንና ውፍረቷን።
ልመና በዛ። ለማንኛውም አመሰግናለሁ።
ለማንኛውም
ለልብስ መግዛት ሳይሆን አልቀረም። ልብስ ችግር የለውም። የተመቸኝ ልብስ እኔ
ደራባ እንዳትለብስ ግን
ልብስ ያው ብርዱ ነው ማቀፍ ነው። እና ለማንኛውም ማለት ነው ስለሰጣችሁን አስተያየት ከልብ እናመሰግናለን።
ቪዲዮ like አድርጉት።
ደግሞ ማለት ነው በዚህ አጋጣሚ ረስቼው ነበር። አረቢያን መጅሊሱ የተገዛው ሳውዲ ነው። ብዙ ልጆች ጠይቃችሁኛል፣ ላልመለስኩላችሁም። ሳውዲ ነው የተገዛው አረቢያን መጅሊሱ ሳውዲ ነው የገዛሁት ማለት ነው። እና ጓደኛዬ ወደ ኢትዮጵያ ትገባ ነበር። እሷ ጠቅልላ ነበር የምገባው ማለት ነው። ለእሷ ልኬው እዚህ ሀገር ከቀረጥ ነፃ ነው የገባው። እስከ በአጠቃላይ እስከ 6000 ሪያል ምናምን ፈጅቷል። እንደዛ አካባቢ ፈጅቷል። እናመሰግናለን።